የአፍሪካ ቡና አምራች ሀገራት ሶስተኛውን ጉባኤ በታንዛኒያ ዳሬ ሰላም ሲያከናውን የአህጉሩ ቀዳሚ ቡና አምራች ሀገር ኢትዮጵያን ጨምሮ 25 ሀገራት ከፍተኛ አመራሮችና ተመራማሪዎች በተገኙበት የካቲት 14ና 15 ለ2 ቀናት ተከናውኗል። በመድረኩ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የቡና ምርት በኢትዮጵያ፣ አፍሪካና ዓለም ላይ ያለውን አሁናዊ መልክ ባስቀመጡበት ንግግራቸው ዓለም ላይ በብዙ ተጽዕኖ ፈጣሪና ተፈላጊ የሆነው የቡና ምርት መነሻው አፍሪካ መሆኑን አስታውሰው በዘርፉ የሚፈለገውን የቀጣይ እድገት ለማረጋገጥ ደግሞ የቡድን 25 የአፍሪካ ቡና አምራች ሀገራት ጉባኤ የሚጠበቅበትንም አንስተዋል።
As an Ethiopian, I take coffee very seriously.
እንደ ኢትዮጵያዊ ቡናን በከፍተኛ ትኩረት እመለከተዋለሁ። ቡና በታሪካችን፣ በባህላችን አልፎ ተርፎም በደማችን ውስጥ ይገኛል።
It is in our history, our culture, even our bloodstream.
እንደውም አንድ የኢትዮጵያ ፍየል የቡና ፍሬዎችን ከበላ በኋላ ልክ ሎተሪ እንደወጣለት እየዘለለ በመጫወት ቡናን እንዳገኘ ይነገራል።
In fact, legend has it that an Ethiopian goat discovered coffee started jumping around like that it had just won the lottery after nibbling on some coffee cherries.
ያ ፍየል በወቅቱ ባያውቀውም እንኳን ዓለም አቀፍ ኢንዱስትሪን እንዳስጀምረው ምንም ጥርጥር የለውም። ኢትዮጵያ በአፍሪካ ቀዳሚ የቡና አምራች ስትሆን በዓለም ደግሞ በሶስተኛ ደረጃ ላይ ትገኛለች። ሆኖም እንደ ሌሎች ቡና አምራች የአፍሪካ ሀገራት ከፍተኛ ተግዳሮቶች ይገጥሙናል።
Now, that goat may not have known it at the time, but it sparked an entire global industry.
የአየር ንብረት ለውጥ፣ የዋጋ መዋዠቅ እና ተለዋዋጭ ዓለም አቀፍ ደንቦች ይፈትኑናል። ከፊታችን ያለው ጥያቄ ቀላል ነው። የአፍሪካ ሀገራት በአህጉሩ ቡና እንዴት ኢኮኖሚ ተጠቃሚ እንዲሆኑ እናረጋግጣለን የሚለውን ልንመለከት ይገባል።
As the primary I am encouraged by the progress
ከቅርብ ጊዜ ወዲህ ቡና አምራች የአፍሪካ ሀገራት ያደረግነው እድገት እጅግ አስደስቶኛል።
The first time, coffee has been recognized as strategic commodity in African Union Agenda.
ለመጀመሪያ ጊዜ ቡና በአፍሪካ ሕብረት አጀንዳ 2063 ውስጥ ስትራቴጂካዊ ሸቀጥ ተደርጎ ተወስዷል።
We have also successfully established IACO as specialized agency of the African Union.
በተጨማሪም የአፍሪካ የቡና ድርጅትን IACO የአፍሪካ ሕብረት ልዩ ኤጀንሲ አድርገን በተሳካ ሁኔታ አቋቁመናል። ነገር ግን ይህ ገና ጅምር ነው።
But this is just the beginning.
Kwa bara hili ambako zao hili limegunduliwa.
በአህጉራችን የቡና ምርት ከሚታዩ ብዙ ችግሮች ሌላ ምርታችን ከኛ ሄዶ ዓለም ላይ ተጽዕኖ እየፈጠረ መሆኑን መገንዘብ አለብን። የቡና መገኛዋ የኢትዮጵያ ምክትል ጠቅላይ ሚኒስትር የተከበሩ ተመስገን ጥሩነህ የቡና ምርት መነሻና የታወቀበትን መንገድ ሲነግሩን የቡናን ፍሬ የበላች ፍየልና ቀጥሎ የተደረገው ምርምር ለቡና ምርት ለዛሬ ገናናነት መሰረት ነው። የዛሬ የአህጉራችን ኩራትና ዓለም ላይ ተጽዕኖ ፈጣሪ ምርትን እንኳንም ያቺ የኢትዮጵያ ፍየል አሳየችን። በዚህ በዳሬ ሰላም የቡና ጉባኤ ብዙ ጉዳዮችን የተመለከት ነው። አምራቾች፣ ተቀባዮችና ላኪዎች የቡና ምርት ላይ እንዴት እየሰሩ እንደሆነ በተወሰነ መልኩ ማሳያዎች አሉ። ቀደም ባለው ጊዜ የሀብቱ ባለቤትና ብዙ የምናመርተው እኛ ሆነን ሳለ ከኛ ሄዶ እሴት ተጨምሮበት ወደ አፍሪካ የሚገባው ቡና በገፍ ነበር። አሁን ላይ ይህንን እየቀየረ ያለ ስራን ተመልክተናል። የአፍሪካ ቡና አምራቾች በምርት እሴትን ጨምረው በማቅረብ ከአህጉሩ አልፈው ዓለም ላይ ተወዳዳሪ የሚያደርጋቸውን ቁመና ላይ ተገኝተዋል።
Ndani ya bara la Afrika.
ይህንን የቡና ጉባኤ initiate ያደረጉት፣ ያዘጋጁት የአያኮ የሚባሉ ናቸው። የዛሬ 64 ዓመት የተመሰረተው 11 ሀገራት፣ ከዚያ 11 ሀገራት ኢትዮጵያ አንዷ ነበረች። ለረጅም ዓመታት ብዙ ነገሮችን አልሰራም። ነገር ግን የዛሬ 4-5 ዓመት ሩዋንዳ ላይ ተሰብስበው የአፍሪካ መሪዎች ጉባኤ መደረግ እንዳለበት ተወሰነ።
እያደገ እያደገ የመጣበትና ዘንድሮ ደግሞ በጣም አንደኛ የሁለቱ declaration የናይሮቢም የካምፓላም declaration የተከናወኑበትና ውጤታማ የሆኑበት ውጤቱ የተገለጠበት ፕሮግራም ነው። ስለዚህ ከፍ ባለ መልኩ በ presidential level more of political ሆኖ የተሻለ ሆኖ አግኝተነዋል። ከዚህ በፊት ሲደረጉ የነበሩት more ወደ ቴክኒክ ነገር ያደሉ ነበርና አሁን ግን የመንግስትን ውሳኔ ያየንበት የብዙ መንግስታት የብዙ ሀገራት መሪዎች መጥተው በተለይ ደግሞ ሚኒስትሮች መጥተው የተሳተፉበት ስለሆነ እያደገ የመጣ ነው ብዬ ነው የምወስደው ማለት ነው። ከኢትዮጵያ እንደ ተሞክሮ መውሰድ ያለብን local consumption ኑን ከፍ ማድረግ አለብን የሚል አንድ ነገር ነው። ሁለተኛ የምርትና ምርታማነትን ማሳደግ ዙሪያ ላይ እየተሰሩ ያሉትን በሀገራችን እሱንም እንደ ተሞክሮ እንውሰድ ነው። ለምሳሌ ኬንያ በአመት የምታመርተው 40,000 ቶን አካባቢ ነው። እኛ በአንድ ወር 40,000 ቶን የምንልክበት አለ። ለምሳሌ ሚያዝያ፣ ግንቦት፣ ሰኔ አካባቢ፣ ሐምሌ፣ ነሐሴ በወር 40,000 ቶን እንልካለን ማለት ነው። ስለዚህ ያንን ተሞክሮ ከኢትዮጵያ መውሰድ አለብን።
ኢትዮጵያ በብዙ አቅጣጫ የቡና ሀብቷን ወደ ጥቅም ለመቀየር በሀገር ውስጥ ፖሊሲዎችን ከማሻሻልና የአሰራር ሂደቶችን እስከ ማዘመን፣ ከውጭ ደግሞ መሰል ዘርፍ ላይ ከሚገኙ ሀገራትና ተቋማት ጋር የዘረጋቸውን ቅንጅታዊ አሰራርና የተገኘውን ውጤት በጉባኤው ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ኢትዮጵያ ካላት የቡና ጸጋ አንጻር አሁንም ትኩረት የሚፈልጉ ስራዎች እንዳሉም ጠቁመዋል።
This summit is also a platform to share best practices. In Ethiopia, we have made great strides, earning $1.43 billion from exporting 300,000 metric tons of coffee last year alone.
ይህ ጉባኤ መልካም ተሞክሮችን የምንለዋወጥበት መድረክ ነው። በኢትዮጵያ ባለፈው ዓመት ብቻ 300 ሺህ ሜትሪክ ቶን ቡና በመላክ 1.43 ቢሊዮን ዶላር በማግኘት ከፍተኛ ውጤት አስመዝግበናል። ከልምዳችን ጥቂት ትምህርቶችን ላካፍላችሁ።
Let me highlight a few lessons from our experience.
በመጀመሪያ የፖሊሲ ማሻሻያዎች አስፈላጊ ናቸው።
First, policy performs matter.
ገበሬዎችን የሚያበረታቱና ብሔራዊ ገቢን የሚያሳድጉ አዳዲስ ደንቦችን አስተዋውቀናል።
We introduced new regulations that empower farmers and boost national revenue.
ባለፉት 5 ዓመታት ኢትዮጵያ 8.5 ቢሊዮን የተሻሻሉ የቡና ችግኞችን በመትከል ምርትን ለማስቀጠልና የአየር ንብረት ለውጥን የሚቋቋም የወደፊት ጊዜ ለመገንባት ቁርጠኝነቷን አሳይታለች።
In the past 5 years, Ethiopia has planted 8.5 billion improved coffee seedlings, a commitment to sustaining production and building a climate resilient.
ዘርፉን በብዙ ከሚደግፉ ሀገራትና ዓለም አቀፍ ተቋማት ጋር በጥሩ ቅንጅት እየሰራን በምላሹም ጥሩ ውጤት እያመጣንበት ይገኛል።
Second, sustainability is no non-negotiable.
እርግጥ ነው፣ ከሁሉም ይበልጥ ጠቀሜታና ለውጥ የሚያመጣውን የቡና አጠቃቀም ባህልን መመልከት ያስፈልጋል።
Culture and coffee consumption. In Ethiopia, we drink half of what we produce, which not only fuels our mornings but also keeps our coffee sector competitive at home and abroad.
በኢትዮጵያ ከምናመርተው ግማሹን እንጠጣለን። ይህም ጠዋታችንን ከማነቃቃት በተጨማሪ የቡና ዘርፋችንን በሀገር ውስጥም በውጭ ሀገርም ተወዳዳሪ ያደርገዋል።
Imetajwa na wasemaji wengi kwenye endorsement statements zao kwamba ni kupanda na kushuka, fluctuation ya bei ya kahawa yenyewe.
በዚህ የተገኛችሁ መሪዎችና ባለሙያዎች እንዳነሳችሁት በቡና ምርታችን ላይ ከሚስተዋሉ ችግሮች ቡና አምራቹ ገበሬ ከምርቱ ተገቢውን ጥቅም አለማግኘቱ አንዱ ትልቅ ተግዳሮት ነው።
Tulifika pahali wakulima ripoti zinatoka, tunakwendaje, hivi ndivyo tutaweza kutekeleza vizuri maazimio, vinginevyo yatakuwa ni maazimio na maazimio na pale kwenye makabati yetu hayana.
ከዚህ በፊት የናይሮቢ ካምፓላ፣ አሁን ደግሞ ዳሬ ሰላም ብለን በየጉባኤዎቻችን የምናወጣቸው ዲክላሬሽኖች አሁን እንዲፈጸሙ ከተስማማንባቸው ምን ያህሉን ወደ ተግባር ቀይረናቸዋል? ለዚህ ኢትዮጵያን እንደ ጥሩ ማሳያ አድርገን መያዝ አለብን።
Kwa niombe sana secretariat ichangamke kwenye reporting and evaluation and monitoring ya yale tuliyokubaliana.
ቀደም ብሎ ተስማምተን ያጸደቅነውን ዲክላሬሽን ወደ ተግባር በመቀየርና በቡና ምርት አስገራሚ ለውጥን በየጊዜው በኢትዮጵያ እየተመለከትን ነው። የምናወጣቸውን ውሳኔዎች ከ shelf ወይንም ከመደርደሪያ ተነስተው ለስራና ለለውጥ ሊውሉ ይገባል።
Ndugu viongozi, ni wazi kwa uwepo wa soko la uhakika utarahisisha kazi ya kuchochea uzalishaji zaidi wa kahawa.
በዚህ ያላችሁ ተመራማሪዎችና ባለሙያዎች እንዲሁም የድርጅቱ ከፍተኛ አመራሮች የተለዩ ጥናቶች ለተሻለና ቀላል አሰራርን እንዲፈጥሩ በየሀገራቱ ተፈጻሚ እንዲሆኑ አድርጉ።
Ni muhimu IACO iwe mstari wa mbele katika kufanya tafiti na kubadilishana uzoefu katika kukabili changamoto zinazoathiri uzalishaji.
እንደሰማችሁት ብዙ ሀገራት ኢትዮጵያን እንደ ሞዴል ነው ሲያዩ የነበሩት። ኢትዮጵያ እየሄደችበት ያለው ከምርቱም ከ trade ከቢዝነሱም አንጻር ኢትዮጵያ እንደ ሞዴል፣ እንደ exemplary ነው ስትታይ የነበረው። በተለይ በ training ኡ ዙሪያ፣ የአገር ውስጥ ደግሞ consumption፣ domestic consumption ኑ እሱ እንደ ሞዴል ታይቷል። በቀጣይ ምንድን ነው የተግባባነው? እንደ አፍሪካ 3 ቢሊዮን ነው የምናገኘው ኤክስፖርት በማድረግ። Import የምናደርገው ግን ከውጭ ወደ ውስጥ የምናስገባው እንደ አፍሪካ 6 ቢሊዮን ነው። ስለዚህ በኪሳራ ነው። የቡናችን ሌላው ዓለም ነው የሚጠቀም እንጂ አፍሪካ ተጠቃሚ አይደለም። እንደ አፍሪካም እንደ ኢትዮጵያም ደግሞ ብዙ እናመርታለን፣ ግን በዚያኑ ልክ ኤክስፖርት አናደርግም። ስለዚህ ብቻችን ከምንታገል ከሌሎች አፍሪካ ሀገራት ጋር፣ 25 ሀገራት ናቸው የቡና አምራች ሀገራት፣ ድምጻችን በጋራ ማሰማት አለብን ነው።
የአፍሪካ የቡና ኢንዱስትሪን በማነቃቃት ለወጣቶች የስራ ዕድሎችን መክፈት የሚል መሪ ቃል በያዘውና በታንዛኒያ ዳሬ ሰላም ለሶስተኛ ጊዜ በተካሄደው የአፍሪካ ቡና ጉባኤ ምርትን በተገቢው መጠንና ጥራት ከማምረትና ለሽያጭ ከማቅረብ ጋር አብሮ ትኩረት የተሰጠው የስራ ዕድል ፈጠራ ጉዳይ ነው። የቡና ምርትን ውጤታማ ለማድረግ ቡና አምራች የአፍሪካ ሀገራት በስራ ዕድል ፈጠራውም ሰፊ ትኩረት ሊሰጡ እንደሚገባ የተነሳ ሲሆን፣ የኢትዮጵያ የቅርብ ጊዜያት ተሞክሮና ሰርቶ ማሳያዎች በመድረኩ ተነስተዋል።
The road ahead is clear.
ወደፊት ያለው መንገድ ግልጽ ነው።
Africa must invest
አፍሪካ በቡና ኢንዱስትሪዋ ላይ ኢንቨስት ማድረግ አለባት።
We must add value, create jobs, and expand our global markets.
እሴት መጨመር፣ የሥራ ዕድሎችን መፍጠርና በዓለም አቀፍ ገበያ ያለንን ድርሻ ማስፋት አለብን።
Most importantly, to work together, government, private sector players, and international partners to transform African outcomes of this summit into concrete action.
ከሁሉም በላይ የአፍሪካን ቡና ከጥሬ ዕቃነት የኢኮኖሚ ሞተር ለመቀየር መንግስታት፣ የግል ዘርፍ ተዋናዮችና ዓለም አቀፍ አጋሮች በጋራ መስራት አለብን። በእርግጠኝነት የምነግራችሁ ኢትዮጵያ የዚህን ጉባኤ ውጤቶች ወደ ተጨባጭ ተግባራት ለመቀየር ዝግጁ ናት።
Because at the end of the day, coffee is not just a drink.
ምክንያቱም በመጨረሻ ቡና መጠጥ ብቻ አይደለም፣ ታሪካችን፣ ባህላችንና በትክክል ከሰራነው ወደፊታችንም ነው።
If we do this right, our future.
Theme ኡ እዚህ ጋር በዋናነት እንደ ጽንሰ ሀሳብ የወሰዱት ምንድን ነው? ወጣቶችና ሴቶችን ወደ ስራ አስገብተን ተጠቃሚ እንዲሆኑ ማድረግ ነው የሚለው። እኛ እንደ ሀገር የወጣቶችንና ሴቶችን በቡናው ሴክተር ውስጥ ለማሳተፍ ስትራቴጂ ቀርጸን በዛው ሄደንበታል። እሱንም እንደ ምሳሌ ከኢትዮጵያ እንውሰድ የሚል ነገር አላቸውና እነዚህ በዋናነት የሚጠቀሱ ናቸው።
የፖለቲካ ውሳኔዎችን ጨምሮ በምርምርና ጥናት የተደገፉ ስራዎችን ለመተግበር ሰፊ ተነሳሽነትን እያሳየ ለአህጉሩ የቡና ምርት ተስፋ የተጣለበት የቡድን 25 የአፍሪካ ቡና አምራች ሀገራት ጉባኤ ሶስተኛውን በዳሬ ሰላም ሲያከናውን፣ በቡና ምርት የአህጉሩን የእርስ በርስ ግብይትና የገበያ አማራጮችን በሚያሰፉ፣ በዓለም አቀፍ ገበያው ደግሞ ከፍ ባለ ተመራጭነት የሚያስቀምጡ ስምምነቶችና ውሳኔዎችን የያዘ declaration አጽድቋል። ከ2 ዓመት በኋላ በ2019 ዓ.ም. የሚካሄደውን አራተኛውን ጉባኤ ኢትዮጵያ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኩል ጠይቃ ከጉባኤው ተገቢ ምላሽም አግኝታለች።
Ethiopia is renowned as the birthplace of coffee and stands the largest coffee producer on continent Africa.
ቀደም ብዬ እንደገለጽኩትና እናንተም እንደምታውቁት ኢትዮጵያ የቡና መገኛ ሀገር ናት። እንዲሁም በአህጉሩ ቀዳሚ የቡና አምራችና ላኪ ሀገር ናት።
During our chairmanship of IACO, we played a pivotal role in securing coffee's recognition as a strategic commodity within the AU 2063 agenda.
የአህጉሩ የቡና ድርጅት IACO የሊቀመንበርነት ዘመናችን ቡና በአፍሪካ ህብረት አጀንዳ 2063 ውስጥ ስትራቴጂካዊ ሸቀጥ ተደርጎ እንዲታወቅ ወሳኝ ሚና ተጫውታለች። በሀገር ውስጥ የቡና ፍጆታን ለማሳደግ ያደረግናቸው ተነሳሽነቶች፣ በቡና ኢንዱስትሪ ውስጥ ወጣቶችና ሴቶችን ለማብቃት የዘረጋናቸው ስትራቴጂዎች ጋር ተዳምረው ዘርፉን ለማሳደግ ከሀገር የተሻገረና ለአህጉሩ ምሳሌ የሚሆን ቁርጠኝነት ያየንበት ነው።
Our initiatives boost domestic coffee consumption alongside the strategies we have implemented to empower youth and women in the coffee industry underscore our unwavering commitment.
በእነዚህና በሌሎችም በርካታ ጥረቶች አንጻር ኢትዮጵያ የፈረንጆቹ 2027 የሚካሄደውን አራተኛውን የቡድን 25 የአፍሪካ ቡና አምራች ሀገራት ጉባኤን ለማስተናገድ ለዚህ ጉባኤ ጥሪ ስናቀርብ በኩራት ነው።
In light of these efforts, Ethiopia would be deeply honored to host the fourth Ethiopia would be deeply honored to host the fourth G25 Summit in 2027.
ይህን የኢትዮጵያን ጥያቄ አባል ሀገራቱ እንድትደግፉ በአክብሮት ጠይቃለሁ።
To organize
የቡድን 25 የአፍሪካ ቡና ጉባኤን በየ2 ዓመት ለማከናወን ወስነናል። ስለዚህ በ2027 የሚካሄደውን አራተኛውን የአፍሪካ ቡና ጉባኤ በኢትዮጵያ አዲስ አበባ እንዲካሄድ ጉባኤው ወስኗል።
in Ethiopia, Addis Ababa.
እንደ ሀገር ኩራት ነው ለኛ። ምክንያቱም አንደኛ በጣም በአፍሪካ ትልቁ የቡና አምራች ሀገር ነን። ሁለት የዲፕሎማሲ hub ነን። ሶስት ቡና በአፍሪካ ህብረት ውስጥ እንዲገባ በጣም ትልቅ ሚና ነበረን። ምክንያቱም ባለፉት 2 ዓመታት የ Inter Africa Coffee Organization ን በሊቀመንበርነት ስንመራ ነው የነበረውና ያንን እድል ተጠቅመን አፍሪካ ውስጥ እንዲገባ በጣም ሰፊ ስራ ሰርተናል። ከዛ በተጨማሪ ከኢትዮጵያ የሚወሰዱ የሚቀሰሙ በጣም ብዙ ልምዶች አሉ። ስለዚህ እነዚህ comparative advantage ኦች ስላሉ ወደ ኢትዮጵያ መምጣቱ እንግዲህ ቅድም እንዳየሽው ማንም የተቃወመ የለም። ሁሉም በአንድ ድምፅ ነው አጨብጭበው ያስረከበንና በዛሬ 2 ዓመት እንግዲህ ኢትዮጵያ ላይ እናዘጋጃለን ብለን ወስደናል።
Baada ya kusema hayo, niwatakie pia Ethiopia
በመጨረሻም ኢትዮጵያ ከ2 ዓመት በኋላ የሚዘጋጀውን አራተኛውን የአፍሪካ የቡና ጉባኤ በስኬት እንድትመራ እየተመኘሁ ሁለንተናዊ እድገት ለአፍሪካ ይሁን እላለሁ።
Na asanteni sana kwa kunisikiliza. Asanteni sana.